ከሳን አይደለም አቪቫ ከሳን፣ ያው ጦር ሜዳ ውስጥ ነን ያለ ነውና ገባ በሉ እስኪ original መረጃ። ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ባላችሁበት የሰዓት አቆጣጠር ጨለም ይላል ቤቱ፣ ቤቱ ጨለም ይላል። መብራት የለም፣ መብራት የለም። ያው እንዴት ደስ ይላል መሰላችሁ እዚህ ቅርበት ላይ ሆናችሁ። ለካ ከሀገር ውጭና ሀገር ውስጥ ስትሆኑ ቪዲዮ መቅረጽ ራሱ ያስጠላል። እዛ ሆነን ስለ ሀገራችን የሚሰማን ስሜትና እዚሁ ችግሩ ቦታ ስትሆኑ የሚሰማው ስሜት ይለያያልና እንደው ኢየሱስ ያክል እንዳይቀርብኝ ለማለት እንጂ ብዙም የተለየ ሀሳብ የለኝም። በሙሉ እኔ ያየሁትን፣ እኔ የምሰማውን፣ መንግስት በግልጽ የሆነውን ነገር በመረጃ ደረጃ ለኢትዮጵያ ሕዝብ እያቀረበ ስላለ ከዛ ውጭ የተለየ ነገር የለኝም። እኔ በመረጃው ደረጃ ማለት ነው። በእያንዳንዱ ሰዓት በእያንዳንዱ ደቂቃ መንግስት ምንም ሳይደብቅ መረጃውን እያቀረበ ስለሆነ ከዚህ በላይ ሌላ መረጃ አለኝ ብዬ የማቀርብላችሁ ነገር የለም። ለነገር ግን እኔ ያው የአድዋ ኦሮሞዎች ስለሚያሳዝኑኝ፣ ወያኔስ 27 ዓመት እቺን ሀገር ቆርጥሞ በልቶ አሰቃይቶ እኔ ከሞትኩ ሰዶ አይብቀል እያለ በዛ ስትራቴጂ ኢትዮጵያን ሲገነባ ሲኖር ስለነበረ ይታወቃል። ጠላት ጠላት ነው፣ ይታወቃል። እኔ የሚያሳዝኑኝ ግን የአድዋ ኦሮሞዎች በከንቱ ኦሮምኛ እየተናገሩ በአየር ላይ፣ በዩቱብ ላይ፣ በፌስቡክ ላይ ሲያለቅሱ እዚህ ሆኜ ሳያቸው በጣም ያሳዝነኛል። ለምንድን ነው የሚያሳዝኑኝ? እዚህ ያለው እነሱ እንወክለዋለን፣ እነሱ እንታገልለታለን የሚሉት የኦሮሞ ማህበረሰብ እነሱ ከሚሉትና ከሚያስቡት mentality ውጪ ነው። በጣም እያንዳንዱ ማህበረሰብ የመጨረሻ ጠላቱ ማን እንደሆነ ያውቃል። እሱን ለመቅበር ደግሞ ከአብቹ ጀርባ እንጥፍጣፉን አውጥቶ ከማንም ማህበረሰብ ቀድሞ ስንቅና ትጥቅ ያለውን ሀብቱንና ንብረቱን ቆርሶ ለአገር መከላከያ ሰራዊት ከጎን አለው እያለ ያለው original ኦሮሞ ትናንትም ለሀገሩ ዛሬም ለሀገሩ፣ ትናንትም ለኢትዮጵያ ዛሬም ለኢትዮጵያ ሟች ማህበረሰብ መሆኑን በድጋሚ ያረጋገጠ ማህበረሰብ መሆኑን ስለተመለከትኩ እኔ ደስታዬ ወደር የለውም። የአድዋ ኦሮሞዎች ግን እባካችሁ ታሪካችሁን አታበላሹ። ወይ አይ ኦሮሞ አይደለንም እኛ ሌላ ማህበረሰብ ነን በሉ እንጂ ይሄንን ህዝብ እያያችሁ ከዳር እስከ ዳር ነቅሎ ወጥቶ የወያኔ መቃብር ግባት ቀብሯን የሚያጠናቅቅ የመከላከያ ሰራዊት ጀርባ እቆማለሁ እያለ እያያችሁ አሁንም አብቹን nu gane, nafxanyaan nutti dhufuu jira, ilmi nafxanyoota ነፍጠኛ የሚባል ሙዚቃ አስቀድቼ እልክላችኋለሁ ለእናንተ ለዲያስፖራ፣ ወይም ስመጣ እዚህ አሰርቼ ሚኒሶታ ላይ ከፍታላችኋለሁ። እዛ መቼም የሚሰማችሁ የለም። ያው እኔ ስለማቃችሁ ነው የማዳምጣችሁ እንጂ እዚህ ያለው ኦሮሞ ማህበረሰብ ጆሮም አይሰጣችሁ። ምክንያቱም ገብቶታል፣ የእናንተ ተላላኪነት ገብቶታል። ድሮ ኦሮሞ ባንዳ አልነበረው። ዘንድሮ ጥቂት ባንዳዎችን እያየን ነው። 27 ዓመት ሲያሳድዱት፣ ሲገሉት፣ ሲያስገድሉት የነበረው የወያኔ አምባገነን ስርዓት ጎን ቆሞ የሚጮው የአድዋ ኦሮሞ ሳይ አፍራለሁ እኔ። ምክንያቱም በሕይወት ዘመኑ የኦሮሞ ሕዝብ በታሪክ፣ በጥበብ፣ በስልት ሀብቱንና ንብረቱንና ልጆቹን የገደለ ስርዓት በዘመናት አለ ቢባል ከወያኔ በላይ የትም የለም። የነዚህ ግብዓተ መቃብር መጠናቀቅ የኢትዮጵያ ዳግም መወለድ ነው። እሱ ደግሞ ጥቂት ቀናቶች ናቸው የቀሩት። ጀግና የሀገር መከላከያ ሰራዊት አይቀጡ ቅጣት ቀጥቶ መቀሌን ከቦ ወይ እጅ ስጡ ወይ ደግሞ ጥቂት ደቂቃዎች ይቀራቸዋል ተብሎ ከጉድጓድ ውስጥ ቁጭ ቆሞ ይለፈለፋሉ እነ ደብረ ጽዮንና እነ ጌታቸው ረዳ። አሉላ ሰለሞን እኛ 27 ዓመት ዋይት ሃውስ ፊት ለፊት ሜዳውን ተከራይተዋል ብሎ ሲቀልድብን እንዳልነበረ ዛሬ እሱ እግዚአብሔር ይመስገነውና የመጨረሻ እውነት ስለሚወጣ የግብዓተ መቃብሩ ቀን ዋይት ሃውስ ፊት ለፊት ከኛ ላይ መሬቱን ተከራይቶታል። ይሄንን የማይደሰት፣ ትናንትም በወያኔ ያልተበደለ፣ ትናንት በወያኔ ያልተነካ፣ ከወያኔ ጋር ሲያለቀልቅ የነበረ፣ ሲበላና ሲያስበላ የነበረ የአድዋ ኦሮሞዎች ካልሆኑ በስተቀር 27 ዓመት ዜጎቼ ህዝቦቼ ተገደሉ ብሎ እዛ በረዶ ላይ የቆመ ኦሮሞ ዛሬ ተመልሶ ከወያኔ አሉላ ሰለሞን ጋር ዋይት ሃውስ ፊት ለፊት የሚቆመው original ኦሮሞ ሳይሆን የአድዋ ኦሮሞ ነው። የአድዋ ኦሮሞ ማለት ነው። የአድዋ ኦሮሞዎች እናንተም ግብዓተ መቃብራችሁ ከነሱ ጋር ይጠናቀቃል። ሚኒሶታ ያላችሁት ተመዝገቡና እኔ ስመጣ እጃችሁን ለእኔ ትሰጡኛላችሁ። ተመዝግባችሁ ስለማቃችሁ እጃችሁን ለእኔ ትሰጡኛላችሁ። እዚህ ያሉት ግን original መሬት ላይ ያለ ኦሮሞ የእኔ ጠላት፣ የአገሬ ጠላት፣ ከብሔር ብሔረሰብ ጋር ያባላኝ፣ ያገዳደለኝ፣ እንድገዳደል ያደረገኝ፣ ከጎረቤት ጋር እንዳልኖር ያደረገኝ ብቸኛና አንደኛ ጠላቴ ወያኔና ወያኔ ብቻ ነው ብሎ አምኗል። ለዛም ደግሞ ስር ነቀል ሰልፍ አድርጎ ከማንም አስቀድሞ እንደምታዩት ያለውን ሀብቱን ሰብስቦ ለጀግናው መከላከያ ሰራዊት በመርዳትና መስዋዕትነት ለመክፈልም ወደ ኋላ አልልም፣ ወያኔን የሚቀብር ኃይል ካገኘው ከሱ ጎን ለመሰለፍ ለደቂቃ እንኳን አልደረደርም የሚል ማህበረሰብ ነው የኦሮሞ ህዝብና የአድዋ ኦሮሞዎች ድሮም እነሱ ነው የወለዷችሁ፣ አሁንም ከነሱ ጋር መቀበራችሁ አይቀርም። ጀግናው የሀገር መከላከያ ሰራዊት ዶክተር አብይና መሪዎቹ በጥንቃቄ የትግራይ ህዝብ እንዳይጎዳ፣ ምክንያቱም የትግራይ ህዝብ ከኛ ከኢትዮጵያ ህዝብ በላይ 40 ዓመት በባርነት በህወሓት ስር የተቀመጠ ህዝብ ነው። ይሄ ህዝብ እንዳይነካ አጥፍቼ እጠፋለሁ፣ እኔ ከሞትኩ ሰርዶ አይብቀል የሚል ይሄ ጁንቶ ወያኔ ይታወቃሉ። ከዱሮም ህወሓትና ትግራይ፣ ትግራይና ህወሓት አንድ ነው ሲሉ ያለ ምክንያት አይደለም ሲሉ የነበሩት። ዲያስፖራ ያላችሁት ለ8 ዓመት ህወሓትና ትግራይ አንድ አይደለም ብዬ ስከራከር ነበር። ብዙዎቻችሁ እነሱ እያሉ አንተ ለምንድን ነው ህወሓትና ትግራይ አንድ አይደለም ትላለህ ስትሉኝ ነበር። ይኸው እነሱ ህወሓትና ትግራይ አንድ ነን የሚሉት የመጨረሻ መቀበራቸውን የትግራይን ህዝብ እንደ ዋሻ ሊጠቀሙበት እንጂ የፈለጉት ህዝብና የፖለቲካ ፓርቲ አመራር አንድ ሊሆን አይችልም። በምንም መስፈርት፣ በምንም ሁኔታ። ለዛሬዎቻቸው ነበር፣ ለዚህ ቀን ነበር ትግራይና ህወሓት፣ ህወሓትና ትግራይ አንድ ነው ብሎ ፕሮፓጋንዳ ህዝቡ ላይ ሲሰሩ የነበረውና እነሱ ከጠፉ ትግራይ ህዝብ እንዲጠፋ ነው የሚፈልጉት። እነሱ ለትግራይ ህዝብ ቢያዝኑ ኖሮ፣ ለትግራይ ህዝብ የታገሉ ቢሆን ኖሮ በዚህ ዘመን በእኛ ሰበብ እኛ ወንጀለኛ ከሆን ፍርድ ቤት ቀርበን እንጠየቃለን እንጂ ዳግም የትግራይን ህዝብ ጦርነት ውስጥ ከተን አንድ ጥይት በአንድ ምክንያት ሲቪል ማህበረሰብ እንዲሞት አንፈልግም ብሎ እጃቸውን ይሰጡ ነበር፣ እውነተኛ ጤናማ ሰዎች ቢሆኑ ኖሮ። ነገር ግን እነሱ ከሞቱ የትግራይ ህዝብ ቢጠፋ ደንታ የሌላቸው ህዝቦች ናቸው። ስለዚህ እኛ ደግሞ ትግራይ ህዝብ የኢትዮጵያ አካል ነው። እንደ ማንኛውም ማህበረሰብ ከኛ ጋር ሲጨቆን፣ ሲረገጥ፣ በስሙ ሲነገድ የነበረ ማህበረሰብ ነው። ይህም ማህበረሰብ በመላ ኢትዮጵያ ከኛ እኩል አሰልፈናቸው እዛ ታፍኖ በመሃላቸው የተመሸገውን ጁንቶ የመከላከያ ሰራዊት በጥበብና በስልት ከመሃላቸው ነቅሎ የሚቀብርበትን እድል ስለሚኖር አሁንም መንግስትም መከላከያ ሰራዊትም ለትግራይ ህዝብ ትልቅ ጥንቃቄ እንዲያደርግ ተስፋ አደርጋለሁ። እያደረገም እንደሆነ አስባለሁ። በሌላ አካባቢ የሚኖሩ የትግራይ ማህበረሰብም በወያኔ አይን ሳይታዩ ወንጀለኛና በወንጀለኝነት የተሳተፉትን ብቻ ለይቶ ለህግ የማቅረብ የመንግስት ስራ ይሆናል ብዬ አስባለሁ። ስለዚህ አሁን ባለው ሁኔታ፣ አሁን እየተደረገ ያለው ሁኔታ 27 ዓመት ሲከፋፍሉን፣ በሃይማኖት ሲከፋፍሉን፣ በብሔር ሲከፋፍሉን፣ በመንደር ሲከፋፍሉን፣ በሰፈር ሲከፋፍሉን የከፋፍለ ግዛ ፖሊሲያቸው የመጨረሻ ግብዓተ መቃብር የሚጠናቀቅበት 24ኛ ሰዓት ላይ ነው ያሉት። ይሄ ደግሞ በቅርብ ቀን በ2ና በ3 ቀን ተጠናቆ ሀገራችን ወደምንፈልግበትና ወደምን እድገት የምንሄድበት፣ ይሄ የመጨረሻ የኢትዮጵያ የመጨረሻ የራሷን መልሳ ኢትዮጵያ የምትወለድበት፣ እነዚህ ሰዎች ከኢትዮጵያ ሕዝብ ውስጥ ተነቅሎ ከተቀበሩ የመጀመሪያ ፀሐይ የምትወጣው ለትግራይ ሕዝብ ነው። የመጀመሪያ ፀሐይ ቦግ ብላ የምትወጣለት ሲነግዱበትና ሲያስበረብሩበት የኖሩ የትግራይ ሕዝብ ነው። ከዛ የኢትዮጵያ ሕዝብ ይቀጥላል። ፀሐይዋ የምትወጣው ግን ከማንኛውም ማህበረሰብ በላይ 40 ዓመት በስሙ ሲነገድ፣ በስሙ ሲጨበረበር፣ በስሙ ሰው ሲገሉ፣ በስሙ ሰው ሲዘርፉ የኖሩ፣ ዛሬ አዲስ አበባ ከተማ የምታያቸው ፎቆችና ቪላ ቤቶች ባለቤት የላቸው። ምክንያቱም ባለቤቶቹ ቤቱን ትቶ ከሀገር የወጣም ከሀገር ወጥቷል። ከመቀሌ የመሸገውን መቀሌ መሽጎ እንቁልጭልጭ እያለ ነው። 27 ዓመት የአንድ family የአድዋ ቤተሰቦች፣ የአቦይ ስብሐት ነጋ ቤተሰቦች አገሪቷን ሲገሉ ሲዘርፉ የአቦይ ስብሐት ስርወ መንግስት የመውደቂያና የመቀበሪያው ቀን ደቂቃና ሰዓት ላይ ደርሳለች ማለት ነው። ደርሳለች። እኔ ደግሞ እድለኛ ነኝ። ለእነሱ ቀብር 7 ዓመትና 8 ዓመት ዲያስፖራ ጠላቴ የኢትዮጵያ ጠላት ይሄ የኦሮሞ ዘረኛ፣ የአማራ ዘረኛ እነሱ ከተቀበሩ ይከስማሉ። አሁን እነሱ ጥቂት ጥቂት ይንጨረጨራሉ፣ አያቸዋለሁ። እነሱ ምንም አያመጡም። ዋናው engine ኑ ያኛው ከተቀበረ ይሄኛው ብናኝ ነው። የኦሮሞ ዘረኛና የአማራ ዘረኛ ብናኝ ነው። ምክንያቱም አባታቸው ፈጣሪያቸው ስልትና system የሚበትንና ፈንድና አቅም ከኋላ የሚሰጠው ጁንቶ መቀሌ የተቀበረ የ27 ዓመት mentality የፈጠረ ባለቤታቸው ከተቀበረ ጥገኞቹ እንደ ኮሶ ናቸው። ኮሶ እንደ ኮሶ የተጠጉት በአንድ ኪኒኒ ታጠፋቸዋለህ ማለት ነው። የጥሬ ስጋ ኮሶ በሏቸው እነሱ። ዋናው ግን ለ27 ዓመት በሃይማኖት እንድንገዳደል፣ በብሔር እንድንገዳደል፣ እንዳንተማመንን ያደረገን ከደደቢት በረሃ ሲመጣ በ30 ወንበር 540 ወንበር መግዛት የምችልበት ብሔርን በብሔር በማጋጨት ሃይማኖትን በሃይማኖት በማጋጨት ብቻ ነው የምኖረው ብሎ ይህን የፖለቲካ ፍልስፍና ይዞ የመጣ የመለስ ዜናዊ ስርዓት ከመለስ የተቀላቀለበት መለስ የተቀበረበት መቃብር ላይ ልጆቹ አብሮ ሲቀበሩ የኢትዮጵያ ሕዝብ ድሮም አብሮ ነው የኖረው፣ ነገም አብሮ ይኖራል። ሲያባሉን፣ ሲያነጩን፣ ሲያገዳድሉን፣ ሲከፋፍሉን የነበሩ ዋነኛው ግብዓተ መቃብር የመቀበሪያው ጊዜ ቀርቧል። እኔ ደግሞ ለሱ ቀብር እዚሁ ኢትዮጵያ ውስጥ መሆኔ በዚህ ወቅት እንዴት እድለኛ መሰልኳችሁ! እንዴት የታደልኩ ሰው መሰልኳችሁ! በቅርብ ቀን መቀሌ ሄጄ ቀብራቸው ላይ ደርሼ ወደ ምኖርበት ሚኒሶታ መመለሴ አይቀርም። እስከዛ ግን እዚሁ በቅርብ በርቀት እየተቀመጥኩ የሚሆነውን በማየቴ ደስተኛ ነኝ። የኢትዮጵያ ሕዝብ ዳር ከዳር አገሩ ሲነካ ክህደት የማያውቅ የኢትዮጵያ ሕዝብ መንግስትን ነገ ይታገላለሁ የአገር ህልውና ግን በምንም ተአምር የሚል የኢትዮጵያ ሕዝብ አሁን አገራችን ላይ ነው፣ ኢትዮጵያ የምትባለው አገር ላይ ነው ጥይት የተኮሱት ሰዎቹ። ኢትዮጵያን ከነካ አካቴዋ አጥፍተን እንጠፋለን፣ እኛ ጠፍተን እንዴት ኢትዮጵያ ትኖራለች ብሎ አቅዶ የነበሩ ሰዎች የመጨረሻቸው ኢትዮጵያ ላይ ጥይት ተኩሰዋል። ኢትዮጵያ ደግሞ እነሱን ትቀብራለች እንጂ እንደማትጠፋ እርግጠኛ ነኝ፣ እንደማትጠፋ። ይሄንን ሳያውቁት ነው። ምክንያቱም እነሱ አላጤኑም። የተሳሳቱትና የተሸወዱት አብይ አህመድ ይሄ በፌስቡክ ላይ የሚያዩት የአድዋ ኦሮሞ የሚጮኸውን ጩኸት ተመለከቱና በደንብ ጥናት አላጠኑም። መሬት ላይ ያለው ኦሮሞ ከአብይ ጀርባ silent ኡ ድምፁን አጥፍቶ አብይን እየተከተለ እንደሆነ አልገባቸው። ወያኔዎቹና የወያኔ ጀሌዎች የሰሩት calculate እኛ ከዚህ መከላከያ አባል ላይ ከተኮስን ኦሮሞ ሕዝብ አብይን ጠልቷል፣ አገር በደቂቃ ትፈርሳለች የሚል ግምት ነበረ የነበራቸው። ይሄ ነው ሂሳብ የሰሩት። ያ ሂሳብ ነው wrong ውጤት ያመጣው። የሰሩት ሂሳብ wrong ውጤት አመጣ። ምክንያቱም majority ው የኦሮሞ ሕዝብ ድምፁን አጠፋ እንጂ ኢትዮጵያን አልጠላም። የአድዋ ኦሮሞዎች ናቸው ፌስቡክ ላይ ሲጮሁ የነበሩት። ትናንትም ለወያኔ ሲላላኩ፣ ለወያኔ የኢትዮጵያን የኦሮሞን ሕዝብ ሲገሉ ሲያስገድሉ፣ ለኦሮሞ ነው የታገልን እያሉ በኦሮሞ ሕዝብ ሲነግዱና ሲዘርፉ የኖሩ ናቸው። ዛሬም ከወያኔ ጋር የቆሙት እንጂ ሲበደል፣ ሲጨቆን፣ ሲረገጥ፣ ሲገደል የነበረ original ኦሮሞ ከአብይ ጀርባ እንደሆነ በ2ና በ3 ቀን ህዝባዊ ሰልፍ እያደረጉ ለመከላከያ ሰራዊት እያዋጡ ያዩትን ካዩ ማፈር ነው ያለባቸው። ኦሮሞ ነኝና አብይ አህመድን ኦሮሞ ጠልቶታል የሚሉ ሰዎች አሁን ከወያኔ ጋር መቃብረ ግባታቸውን መፈለግ አለባቸው። እንግዲህ እዚህ ነው ያለሁት። ብዙ የኦሮሞ ማህበረሰብ ጋር ሄጄ አይቻለሁ፣ አዳምጫለሁ። ጠላቱ የመጨረሻ ወያኔ ከተቀበረች እኛ ኡህ ብለን እንኖራለን የሚል ኦሮሞ እንጂ ወያኔ ለምን ትቀበራለች፣ ወያኔ ላይ ለምን ጦርነት ተጀመረ፣ ከወያኔ ጋር ጦርነት ለምን ተደረገ ብሎ ሲያለቅስ አንድም ኦሮሞ እዚህ ምድር ላይ አላየውም። የፌስቡክ የአድዋ ኦሮሞዎች እንግዲህ እነሱ ይታወቃሉ። ድሮም የነሱ ጀሌ ናቸው። በኦሮሞ ስም እየነገዱ ኦሮሞን ሲያስገድሉ የነበሩ ናቸው። ከፊት ለፊት ኦሮሞ ለኦሮሞ ነው እንታገላለን ይላሉ። ከጀርባ ግን ለወያኔ ጥቆማ እየሰጡ ሲያስገድሉ ሲያሳስሩ የነበሩ ናቸው፣ ይታወቃሉ። አባታቸው ሲቀበር ልጆቹ በነው ይጠፋሉና ስለዚህ አሁን ያለው ነባራዊ ሁኔታ ኢትዮጵያ ወደ ብርሃን የምትወጣበት ዶክተር አብይ አህመድ ህወሓትን ከቀበረ፣ ከኢትዮጵያ ላይ አንድ ኮሶ ነቅሎ እንደቀበረ፣ ከዛ በኋላ ስልጣን በቃኝ ብሎ ቢለቅ እንኳን ማንም ኢትዮጵያን መምራት ይችላል። ከዛ በኋላ ማንም ግን እግዚአብሔር ኢትዮጵያን ስለሚወዳት፣ የአባቶች ጸሎት ስላለ፣ የዚህ ሀገር ህዝብ እንዳንጠፋፋ ሲፈልግ በዚህ በጭንቅ ጊዜ ይሄን ሰውዬ የኢትዮጵያ ጠቅላይ ሚኒስትር ማድረጉ እኔ እግዚአብሔርን አመሰግናለሁ። ትዕግስቱ፣ ፓስተር ነው፣ መቀሌን መንካት አይችልም። እሱ መጽሐፍ ቅዱስ ነው መስበክ ያለበት፣ አገር ማስጠበቅ አይችልም። እሱ እንደ ወደ መቀሌ ዞሮ ሽንቱን አይሸናም፣ አይነካቸውም፣ አይደፍራቸውም ሲሉ የነበሩ ሰዎች ዛሬ ደግሞ መንግስቱ ኃይለማርያም ሆነ፣ አምባገነን መንግስቱ ኃይለማርያም ሆነ። ሰውየው everything ቸኩሎ እንደ ጅብ ቀንድ አይነክስም። ከነከሰ ግን ስጋውን ነው የሚነክሰው ሰውየው። ሰውየው ብልህ ነው፣ በጣም ጥንቁቅ ነው። እኔ ደግሞ ቆሌ ከመጀመሪያ ሲወደው ይሄ ሰው ኢትዮጵያ እንዳትፈርስ ከሆነ ቦታ ህዝብ የማያውቀው የማይታወቅ ሰው ከሆነ ቦታ አምጥቶ በዚህ ችግር ጊዜ የኢትዮጵያ ጠቅላይ ሚኒስቴር ያደረገው እቺን ሀገር ከጥፋት ሊያድናት የፈለገ የእግዚአብሔር ጥበብ ነው ብዬ ነው ያመንኩት በወቅቱ ራሱ። አሁን ደግሞ በቅርበት በማይበት ጊዜ ትናንትና እነ 360 መቀሌን አያትም፣ አብይ አህመድ መቀሌን አይደፍርም፣ እሱ እነሱን አይነካቸውም፣ እሱ እዚሁ አማራና ኦሮሞ ላይ ነው የሚጨክነው ሲሉ የነበረው ዛሬ ጁንቶ ሲከትላቸው ደግሞ አምባገነን ሆነ፣ መንግስቱ ኃይለማርያም ሆነ፣ እንዲህ ሆነ፣ ይሄው ሆነ። ሰውየው እናቴ በጥበብ ነው የሚበልተው። ቀስ እያለ መበለት የሚችል mentality ያለው፣ እግዚአብሔር ደግሞ ለኢትዮጵያ ስል በዚህ በመጥፎ ሰዓት፣ በዚህ በመጥፎ ወቅት እኔ አንዳንድ ጊዜ ቁጭ ብዬ ሰዎች እንትን እላለሁ። አንዳንድ ጊዜ ቁጭ እልና በዚህ ወቅት ወይ ለወያኔ ተመልሰን እጅ ሰጥተን ለዘላለም እየተገረፍን መኖር ወይም ደግሞ እቺ ሀገር መበተን እንጂ ማን ነው እሱ የተከተለውን ስልት፣ እሱ የተከተለውን የትዕግስት፣ እሱ የተከተለውን ጥበብ ባይኖር ኖሮ ማን ነው እዚህ ጠቅላይ ሚኒስቴር ሆኖ ይህንን በዚህ ወቅት በዚህ መጥፎ ጊዜ እቺን ሀገር ከውድቀት ከመበታተን የሚያድናት ብዬ ሰዎችን ስመርጥ አንድ ሰው አላገኝም። አንድ ሰው ልጁ ክህሎቱ እዚህ መግለጫ ሰጥቶ፣ ጠዋት መግለጫ ሰጥቶ ከሰዓት ግንባር ነው ያለው። ጦር ሜዳ ግንባር ገብቶ ሰራዊቱ ጀርባ ቆሞ ሰራዊቱን እንደ ጦር አዛዥ እየመራ ከሰዓት አዲስ አበባ መጥቶ መግለጫ ይሰጣል። ማን ነበረ እንደዚህ የሚያደርገው? እስኪ አንድ ሰው ከላይ ያለ በላችሁ፣ ይሄ ወሸፎ ካልሆነ በስተቀር፣ ከፌስቡክ እና ከሚዲያ ጩኸት በስተቀር መሬት ላይ እንደዚህ አይነት አቋም ያለው ሰው እስኪ ፈልጉ። ጠዋት መግለጫ ይሰጣል፣ ከሰዓት በሄሊኮፕተር ግንባር ይሄዳል። ከግንባር ማታ ይመለሳል፣ መግለጫ ይሰጣል። ሰው የሚነግረውን ወሬ ሳይሆን ለእኛ የሚነግረን ራሱ ቦታ ላይ እየሄደ እያየ ነበረ ለእኛ የሚነግረን። ይሄንን ማን ነበረ የሚያደርገው? ማን መሪ ነበረ እንደዚህ የሚያደርገው? ቤተ መንግስት ቁጭ ብሎ ሰዎች የነገሩትን ሪፖርት የሚያወራ ሰው አይደለም። አብዛኛውን ነገር ግንባር ሲሄድ military ውን ለብሶ፣ ሀገር ሲመራ ሱፉን ለብሶ ነው ሰውየው። ግንባር ሲሄድ የተሰጠውን ስልጣን military ውን ይለብሳል፣ ጦር ያዛል፣ ያዋጋል። ማታ ደግሞ የኢትዮጵያን ሕዝብ ሲመራ ሱፉን ለብሶ ለኢትዮጵያ ሕዝብ ያለውን መረጃ ያቀርባል። በዚህ ወቅት ይሄ ልጅ ባይሆን፣ ይሄ በዚህ ዕድሜ እንደሱ አይነት ተራራና ዳገት መውጣት የሚችል ሰው ባይሆን ኖሮ፣ አንድ በከዘራ የሚንቀሳቀስ ጠቅላይ ሚኒስቴር ቢኖረን ኖሮ ምን እንሆን ነበር? ምን እንሆን ነበር? አስቡት እስኪ፣ ዝም ብላችሁ አስቡት። ልጁ ወጣት ነው። ጦር ሜዳን ያውቃል፣ መምራት ያውቃል፣ ሬዲዮ ማዋጋት ይችላል። Everything ክህሎት አለው። ለዚህ ነው ወያኔዎች ሽንት ይሸኑብን ነበር፣ ሽንት ይሸኑብን ነበር። አይችልም፣ ፓስተር ነው፣ መጽሐፍ ቅዱስ ነው የሚሰብከው፣ እሱ ፎቶ መነሳት ነው የሚወደው፣ actor ነው ሲሉት፣ ያው actor ነት እንደዚህ ነዋ። Actor እኮ ፊልም ትሰራና ፊልሙን ወደ action ትቀይርና action ን ወደ ውሳኔ ትቀይረዋለህ። ስለዚህ actor ም ቢሆን ሰውየው በፊልም የሰራውን ወደ ተግባር የመቀየር ችሎታውም ደግሞ በዛው ተክሎታል። ስለዚህ እግዚአብሔር የተመሰገነ ይሁን። በዚህ ወቅት እቺ ሀገር በሱ እጅ መውደቁ ራሱ መርጦ ሲያመጣልን የኢትዮጵያ ሕዝብ 90% አብይ አህመድ ማን እንደሆነ አያውቀውም። ምን አይነት ሰው እንደሆነ የጅማና የአጋሮ ሕዝብ ብቻ ነው የሚያውቀው አብይ አህመድን። ነገር ግን በዚህ አገር ልትፈርስ በደረሰች ጊዜ፣ አጥፍቶ ጠፊዎች በተዘጋጁበት ጊዜ በኢትዮጵያ ውስጥ።